وإن محمدا ሙሐመድ عبده የአላህ ባሪያ ናቸው። عبده المصطفى ምርጥ ባሪያው ናቸው። ونبيه المجتبى አሁንም ምርጥ ነብዩ ናቸው። ورسوله المرتضى አሁንም ምርጥ የሆኑት መላእክተኛው ናቸው። ሙስጠፋ፣ ሙጅተባ፣ ሙርተዳ معناهما متقارب አንድ አይነት ማዕና ነው ያላቸው፣ ተቀራራቢ ነው። عبده المصطفى ምርጥ የሆኑ ወለላ ነብይ ናቸው። ወለላ ማለት ነው ሙስጠፋ ወለላ የሆኑ ነብይ ናቸው ነብዩ عليه الصلاة والسلام። ونبيه المرتضى ሌላ ሙስጠፋ ከነ መሐመድ ከነ ከማል እንዳይቀላቀል ነው እንጂ እንትን ስለ ምርጥ ስለሆነ አይደለም። የእሳቸው ማዕናውም ስማቸውም ከራሳቸው ጋር የሚሄድ ነው ነብዩ عليه الصلاة والسلام። وإن محمدا ሙሐመድ عبده ባሪያው ናቸው። المصطفى ምርጥ የሆኑ ባሪያው ናቸው። ونبيه المجتبى ተወዳጅ የሆኑ ነብዩ ናቸው። ورسوله المرتضى ተፈቃሪና ተወዳጅ የሆኑ መላእክተኛው ናቸው ነብዩ عليه الصلاة والسلام። الاصطفاء والاجتباء والارتضاء معناهما واحد አንድ ነው ማዕናቸው። ሙስጠፋ የሚለው من اصطفى من الصفوة የመጣ ነው። صفوة ማለት ወለላ ጥርት ያለ ማለት ነው፣ የተበጠረ ማለት ነው። ይህንን افتعل ውስጥ አስገቡትና اصطفى اصطفى يصطفي اصطفاء ነበር መጀመሪያ እስተ ነበር اصطفى ነበር ሙስጠፋ ነበር ጧ አልነበረም ታ ነበር ሙስጠፋ ነበር። ولكن إذا اجتمعت الصاد والتاء قلب وسبقت إحداهما بالسكون ይላሉ የሶርፍዮች ናቸው። وسبقت إحداهما بالسكون قلبت التاء طاء ምን ሆነ? اصطفى ሆነ ሙስጠፋ የሚባለው መጣ ማለት ነው። ከዛ እንጂ አለበለዚያ ሙስጠፋ ነበረ ታ ነበር። ونبي وعبده المصطفى ውድ የሆኑት ምርጥ የሆኑት ባሪያው ናቸው። ونبيه المجتبى ምርጥ የሆኑት ተወዳጅ የሆኑት ነብዩ ናቸው። ورسوله المرتضى ናቸው ማለት ነው ነብዩ عليه الصلاة والسلام። ረሱሉ عليه الصلاة والسلام አብድ ያለውን በጣም የሚወዱት ስማቸው ነው። ምን ይላሉ ነብዩ عليه الصلاة والسلام? لا تطروني كما أطرت النصارى ابن مريم لا تطروني كما أطرت النصارى ابن مريم أنا عبد الله فقولوا عبد الله ورسوله። ነብዩ عليه الصلاة والسلام ኡማቸውን ሲመክሩ ምን ይላሉ? ተነጡዕ እንዳናደርግና ነብዩን عليه الصلاة والسلام ከሰውነት ማዕረግ አውጥተን ወደ ሌላ ወደ ጌትነት እንዳናወጣቸው ራሳቸው ማስጠንቀቂያ ሰጥተዋል። ምን ይላሉ? لا تطروني ከፍ ከፍ አታድርጉኝ አሉ። ከፍ ከፍ አታድርጉኝ كما أطرت النصارى ነሷራዎች ከፍ ከፍ አድርገው እንደሰቀሉ አትሰቃቅሉኝ አሉ። ابن مريم የመርየምን ልጅ እንደሰቃቀሉ እንዳትሰቅሉኝ። መጀመሪያ ነብይ ብለው ነበር የዱሮዎቹ የጥንቶቹ የሚያምኑት ሲሉ ሲያወድሱ ሲያሞግሱ ሲጨምሩበት ሲጨምሩበት فجعلوه ابنا لله የጌታ ልጅ ብለው ታረፉ መጨረሻ ላይ። أو جعلوه الله نفسه ወይ ራሱን ጌታ አሉ፣ ጌታ ራሱ ነው አሉ። أو جعلوه ثالث ثلاثة ወይም ደግሞ የሶስቶች ሶስተኛ የሶስቱ ስላሴዎች አንዱ ሶስተኛ አደረጉ። መጨረሻ ላይ ሰቅለው ሰቅለው እኔ እንደዚህ ከፍ ከፍ እንዳታደርጉኝ አልፈልግም ብለዋል ነብዩ عليه الصلاة والسلام። أنا عبد الله እኔ የጌታ ባሪያ ነኝ፣ የአላህ ባሪያ ነኝ፣ ባሪያው ነኝ። فقولوا عبد الله ورسوله የአላህ ባሪያ የአላህ መልእክተኛ በሉኝ። እነዚህ እንቁና ምርጥ የምወዳቸው ስሞቼ ናቸው ብለዋል ነብዩ عليه الصلاة والسلام። عبد الله ورسوله። አብድ የሚለው عبودية خصوصية አለች፣ ልዩ የሆነች አብድነት። አላህም Subhanahu Wa Ta'ala ነብዩን عليه الصلاة والسلام በተከበረ ሸረፍ ልቅና በሚገባበት አገላለጽ ላይ ባሪያዬ እያለ ነው የሚጠራቸው ነብዩን عليه الصلاة والسلام። እንደውም ምን ይላል? إن كل من في السماوات والأرض إلا آتي الرحمن عبدا ነው አይደል የሚለው? ሁሉም እኮ የአላህ ባሪያ ነው። በመሬት በሰማያት ያለ አይደለም፣ ሁሉም የጌታ ባሪያ ሆኖ ቢመጣ እንጂ ከዚህ ውጭ ሌላ አይደለም። የአላህ ባሪያ ነው ሁሉም፣ ሁሉም ባሪያ ነው። نعم የነብዩ عليه الصلاة والسلام ባርነት ግን ለየት ያለች ባርነት ናት። እንደውም ልቅና አለበት ቦታ ላይ ነው ነብዩና عليه الصلاة والسلام ባሪያዬ ብሎ የጠራቸው። ለምሳሌ سبحان الذي أسرى بعبده ليلا من المسجد الحرام ይላል። سبحان الذي የጌታ ጥራት ይገባው ይላል። سبحان الذي أسرى بعبده ባሪያውን ሌሊት ያስኬደ ይላል። ባሪያውን ብሎ ነው እየጠራቸው ያለው። ስለ ዝና የሚወራበት ቦታ ላይ ባሪያዬ እያለ ነው የጠራቸው። ስለዚህ ይሄ እጅግ እንቁ የሆነች የነብዩ عليه الصلاة والسلام ተወዳጅ ስማቸው ነው። ሌላም ቦታ እንዲህ ይላል። ሌላም ቦታ إنا أوحينا فأوحى إلى عبده ما أوحى فأوحى إلى عبده ما أوحى ወደ ባሪያው የላከውን ራእይ ላከለት ይላል። ወደ ባሪያው ብሎ ነው የገለጸው።
وإن كنتم في ريب مما نزلنا على عبدنا ይላል። ደግሞ እኛ በባሪያችን ላይ ባወረድነው ጥርጣሬ ውስጥ ከሆናችሁ ይላል። እኛ በባሪያችን ላይ ነው ያለው። በባሪያችን ላይ ተግባባን። ስለዚህ ነብዩ عليه الصلاة والسلام አብድ የሚለውን ይወዱታል። አብድነት ዑቡድያ ይቺ ኹሱስያ ናት። ምክንያቱም አንድ አካል ኩለመ ዛደት ዑቡድየቱ አለት ደረጀቱ፣ የአንድ ባሪያ ባርነቱ እየጨመረ ለጌታው ተገዥነቱ እየጨመረ በሄደ ቁጥር ደረጃውም እየጨመረ ነው የሚሄደው። እንዴት አይወድ ነብዩ عليه الصلاة والسلام ማለት ነው። አብድ ባርነት ለሚወዱት ባሪያ የሚሆን በጣም ያስደስታል። በጣም ለሚወዱት አካል ባሪያ መባል በጣም ያስደስታል። የአረብ ጎረምሳ ሲጃጃል ያለውን ልንገራችሁ። ምን ይላል? يا قوم አለ። የአረብ ጎረምሳ ነው እየተጃጃለ ግጥም ለሚወዳት ሲገጥም ነው። يا قوم قلبي عند زهراء يعرفه السامع والرائي لا تدعوني إلا بعبداها فإنه أشرف أسمائي አለ። እንግዲህ ሰው ለሚወደው ባርነት ደስ ይለዋል አይደል? ባሪያ መሆን፣ አገልጋይ መሆን እንደዚህ እኮ ነው የሚመኙት። እንደዚህ ይመኛሉ ጎረምሶች። እንደው ለእናንተ ብቀጠር ቤታችሁ ብቀጠርና ዘበኛ ብሆን ይላሉ። ለሚወዳት ማለት ነው። ሲጃጃል እንደዚህ ነው። ይሄም የአረብ ጎረምሳ ሲጃጃል እንዲህ ይላል። يا قوم ሰዎች ሆይ قلبي ልቤ عند زهراء ዘህራ ዘንድ ነው ያለው። ዘህራ የምትባል ልጅ ወዶ ነው መሰለኝ እሷ ዘንድ ነው ያለው። يعرفه السامع والرائي የሰማ ያየ የተመለከተ ሁሉ አውቆብኛል ይህንን አለ። እኔ ልቤ እሷ ዘንድ ነው ያለው። በቃ ዝም ብዬ ሰውነቴ ብቻ ነው የሚንቀሳቀሰው፣ ያለሁት እሷ ዘንድ ነው አለ። لا تدعوني አትጥሩኝ إلا بعبدها ባሪዋ ብላችሁ እንጂ አትጥሩኝ አለ። فإنه أشرف أسمائي የምወደው ከስሞቼ ሁሉ የምወደው ስም እሱ ነው አለ። ምን ባሪዋ መባል ነው፣ ባሪዋ መባል ነው የምወደው አለ። ስለዚህ የሰው ልጅ ለሚወደው አካል ባርነትን ይወዳል፣ በጣም ይወዳል። ነብዩ عليه الصلاة والسلام ደግሞ ባርነታቸው ለማን ነው? ለአላህ። ከአላህ በላይ ማን አለ? ማን አለ? ለሱ ባሪያ መሆን ከዛ በላይ ምን አለ? ነብዩ عليه الصلاة والسلام አብዱሁ ወረሱሉሁ ወነብዩሁ ናቸው። የጌታችን የአላህ ባሪያ ናቸው። ምርጥ ባሪያው፣ ምርጥ ነብዩ፣ ምርጥ መልእክተኛው ናቸው ነብዩ عليه الصلاة والسلام። አብድም ናቸው።